ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾቼ፣ እንደምን አላችሁ? ሙሴ አየነኝ ከጣና ቲቪ። አብራችሁኝ እንድትቆዩ ስል በትህትና ጋብዛችኋለሁ። ቻናሌ አዲስ የሆናችሁ like እና subscribe እንድታደርጉ ስል በትህትና እጠይቃችኋለሁ። በያላችሁበት መልካም ቆይታ። ቴዎድሮስ ሆይ ናና፣ እየወጣን ነውና ከኢትዮጵያ ጎዳና። ቴዎድሮስ ሆይ ናና። ንጉሥ ቴዎድሮስ ሳልሳዊ ማን ነው? እውን ትንቢት የተነገረለት ቴዎድሮስ ሳልሳዊ ይመጣልን? ሀገራችንስ ትንሣኤዋን ያሳየን ይሆን? እንዴትስ ነው የሚመጣው? አብራችሁን ቆዩ። የኢትዮጵያ ድንኳኖች ሲጨናነቁ አየሁ። የምድያም አገር መጋረጃዎች ተንቀጠቀጡ። ትንቢተ ዕንባቆም 3። ከባለ ትንቢቱ ንጉሥ ቴዎድሮስ ጋር በተያያዘ ከሚነሱ የትንቢት መጻሕፍት አንዱ ፍካሬ ኢየሱስ ሲሆን የታሪክ ሊቃውንቱ እንደሚገልጹት ስለ ምድራችን የወደፊት ዕጣ ፈንታ በስፋት የሚተነትኑት መጻሕፍት በሁለት ጥራዝ የነበሩ ሲሆን የመጀመሪያው በጎንደር ቁስቋም ቤተ ክርስቲያን የነበረ ሲሆን በኋላ በጀምስ ብሩዝ ተሰርቆ በእንግሊዟ ንግሥት እጅ ይገኛል። ይህም ስለ ኢትዮጵያ የወደፊት ዕጣ ፈንታ ለመረዳት አስችሏቸዋል። ታዲያ ይህ መጽሐፍ ንጉሡ ኃይለ ሥላሴ በስደት በነበሩበት ወቅት መተርጎሙን እንዳይዘነጉ። ታዲያ ይህን መጽሐፍ የመመልከት እድሉ የነበራቸው አባቶች እንደሚገልጹት ይህ ምስጢራዊ ሰው ጊዜው ደርሶ ንግስናውን እስኪረከብ በሀገሪቱ ከሚገኙት የተሰወሩ ገዳማት በአንዱ ከቅዱሳን አባቶች ጋር እንደሚገኝ ይጠቁማሉ። ጥንት ከክርስቶስ ልደት በፊት የነበሩ oracle ተብለው ይጠሩ የነበሩ በግሪክና በግብጽ የሚታወቁ 12 ትንቢት ተናጋሪዎች መካከል አንዷ ጥቁር ንጉሥ ከኢትዮጵያ እንደሚነሳ፣ በዘመኑ መጀመሪያም በነውጥ ዓለምን የሚያምስ በኋላም ሰላምን አስፍኖ ዓለምን እንደሚገዛ ትንቢት ተናግራለች። ከሂንዱ አማልክት አንዱ ክርሽኑ፣ የግሪክ አማልክት ተደርገው የሚወሰዱት ዜዎስና አፖሎ፣ የግብፃውያን አማልክት ተደርገው የሚወሰዱት ኦሲሪስ፣ አይሲስ እና ሆረስ፣ የቻይናው ፋሂ፣ የጃፓኑ ዛሃ ጥቁሮች ተደርገው በተሰራላቸው ጥንታዊ ሐውልቶችና ምስሎች መገለጻቸው በኦራክሎች የተነገረውን ትንቢት መሰረት አድርገው እንደሆነ ይገለጻል። ይህም ቴዎድሮስን እኛ ኢትዮጵያን ብቻ የዓለሙ ሕብረተሰብ እንደሚጠብቀው ማሳያ አድርገን ልንወስደው እንችላለን። አዳም በተፈጥሮ ያገኘውን የምድራዊ ሰማያት ገዥነት በድሎ ባጣ ጊዜ ቅዱሳን መላእክት የዚች ምድር ገዥ መሆን የሚያስችለውን ጥበባት እንዳስተማሩት ከዚህ ቀደም ተመልክተናል። እነዚህን ለዘመናት ከሰው ልጆች የተሰወሩትን የሰማያተ ሰማያት የገዥነት ምስጢራትን ጠቅልሎ እንደሚይዝ የተነገረለት ቴዎድሮስ ከሰማያዊ ኃይላት ጋር በሚፈጥረው ህብረትም የተፈጥሮ ኃይሎችን በማዘዝ በሰማይ ላይ የሚዞሩ ሳተላይቶችን፣ በኒኩለር ኃይል የሚሰሩ የኃይል ምንጮችን፣ የተለያዩ የኮምፒውተር ኔትወርኮችን መዝጋት የሚያስችል ኃይል እንደሚኖረው ይታመናል። በዚህም የተነሳ አሁን ባለው የፍሪሜሰነሪዎች የቴክኖሎጂ ምጥቀት በመደምሰስ የኢትዮጵያን ትንሣኤ በማረጋጋት በምድር ላይ ገዢ ሀገር እንደሚያደርጋት የቀደሙት Knight of Templar ኦች እና አይሁዶች ያምናሉ። እነዚህ ሁለት አካላት ይህን ሰው በመጥለፍ የግላቸው ለማድረግ ያልቆፈሩት ጉድጓድ የለም። አይሁዶች በዓለም ላይ ገዳይ ጀርሞችን በማሰራጨት፣ በሀገሮች መካከል ጦርነት በመቀስቀስ፣ ሀገራትን እርስ በርስ እንዲተራመሱ በማድረግ ዓለምን በአንድ ለመግዛት የሚያደርጉትን ሴራ በ1903 ሩሲያ ውስጥ የታተመው የጽዮን ፕሮቶኮል ያጋልጣል። ታዲያ ከሰይጣን ጋር እጅና ጓንት ሆነው ለዘመናት የሸረቡት ሴራ በቴዎድሮስ እንደሚከሽፍ የተረዱት አይሁዶችም ሆነ Knights of Templars ቴዎድሮስ በኃይሉ እንዲነሳ የሚያደርጉት ሰማያዊ ኃይል ያላቸው ምስጢራት ከሰማይ ወርዶ ያረፉባቸውን ምስጢራዊ የክብር ቦታዎች መለየት ችለዋል። አይሁዶች በእነዚህ ቦታዎች በተለያዩ የዓለም ክፍላት የሚገኙትን አይሁዶች በማሰባሰብ በእነዚህ ቦታዎች ላይ የማስፈር ስራዎችን የሰሩ ሲሆን፣ በዋነኛው የምስጢር ማዕከል በሆነው የየረር ተራራ ላይ ለማስፈር ሙከራ አድርገው አልሳካ ቢላቸው በሰባቱ የክብር ቦታዎች ላይ የሚገኙትን መንፈሳዊ ምስጢራትን ለመቀራመት በሰለሞናዊ ስርወ መንግስትን አማካኝነት በሀገሪቱ ውስጥ ራሳቸውንና ፍልስፍናቸውን በመገስገስ እስካሁን ድረስ አሻራው ያልጠፋ አስከፊ ሴራዎችን ሰርተዋል። በ1928 ዓ.ም. ኢትዮጵያ በፍሪማሰኖች ድጋፍ በፋሽስት ጣሊያን በተወረረችበት ወቅት ዳግም አይሁዶችን ከተለያዩ የዓለማችን ክፍላት በየረር፣ በሰሜኑ የሀገሪቱ ክፍልና አፋር አካባቢ ለማስፈር ከሙሶሎኒና ከፕሬዝዳንት ሩዝቬልት ጋር ደብዳቤዎችን መለዋወጣቸው ይነገራል። ቴዎድሮስ ሆይ ናና፣ እየወጣን ነውና ከኢትዮጵያ ጎዳና። ቴዎድሮስ ሆይ ናና። ይቀጥላል። በሚቀጥለው ክፍል እስከምንገናኝ መልካም ጊዜ። ለዓለም ሁሉ ሰላም፣ ለፍጥረታት ሁሉ ሰላምን ተመኘሁ። ሰላም።